ቆይ እኔ የምለው ምን አስባችሁ ነው ግን ቁንጡጣ የተመኛችሁልን?
ሰላም ሰላም፣ እንዴት
ሰላም
እንዴት ሰላም እንላለን? ሰላም የለም። ቁንጡጣ እኮ ነው ቁንጡጫ።
እንዴት ናችሁ?
ሲቆነጠጥ
ዛሬ ያው እንግዲህ ከነማን ጋር እንዳለሁ እያያችሁ ነው። ለዛ ነው ፊቴ እንደዚህ በደስታ የበራው ትላላችሁ።
እኛን ለመቆንጠጥ። እሺ በቃ ለማንኛውም እኔን ብቻ ቆንጥጪ።
እሺ።
ምስቴን
ቆይ መጀመሪያ ግን ማለት ነው ምን አጥፍቶ ነው ቆንጥጬ ያልሽኝ ሲስቱካ? ወይስ የፍቅር ቁንጥጫ ነው የምቆነጥጣቸው? እኔ አሁን ድሮ ጥፋት ሳጠፋ ነው ማዘር የምትቆነጥጠኝ፣ ስኳር ከቃምኩኝ፣ ብር ከሰረቅኩኝ።
እኔ ጨው ቅሜያለሁ፣ ጨው ልሻለሁ።
ምንም
ያስቆነጥጣ
እኔ ተቆንጥጬ ምንም ሰርቄ አላውቅም።
በነገራችን ላይ እንደምትወዷቸው ያው በእኔም comment በበቄም comment እየተናገራችሁ ነው።
እኛም እንወዳቸዋለን።
ቆንጥጣቸው እኔ አልችልም፣ በቃ አልቆነጥጣቸው።
ነይ በዚህ
ሰም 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 ሰም።
ሳሚያት እስቲ አልቶክ እንደ በርሲና።
አንድ እንዳታሳልፉት ውድ የኦርቶዶክስ ልጆች፣ ሁላችሁም በሰሞኑ እንዳያችሁት ለዘመናት ሲገለገሉበት የነበረው ከታሪኩ ጋር የማይመጣጠነው የቅዱስ ጊዮርጊስን የሰማዕቱን ስም በቢራ፣ በኦርቶዶክስ ዘንድ መጠጥ ክልክል ነው። ነገር ግን ደግሞ የሰማዕቱን ስም ሰይመው ሲነግዱ ሲያተርፉ ኑረዋል። አሁን ላይ ደግሞ እኛ የተዋህዶ ልጆች በአንድነት ተነስተን ድምጽ በምንሆንበት ጊዜ ይህ አልበቃ ብሏቸው ቅዱስ ዮሐንስ ብለው ሰይመውልናል። ስለዚህ የመጥፎ ተግባር በአንድነት ሆነን ድምፅ ሆነን ማስቆም አለብን።
Egaa innaa nuti gaaffii dhiyeessine oomishtoota qulqulluu Goorgisiitiin dhugaatii adda addaa oomishaa jiran irratti gaaffii dhiyeessinu yookiin immoo akka dhaabdan jenneetiniin sagalee taanu qulqulluu Yohaannis jedhanii dhugaatii biraa hojjetaniitiin fidanii jiru. Hundumti keenya ijoollee tawaahidoo kan taane harka wal qabanneetiin sagalee haa taanu.
ሰላም ወንድሜ በቂ ምን እያደረክ ነው?
ቆይ እስቲ እየሳቅኩኝ ነው ቪዲዮ አይቼ።
ኧረ ቆይ ስልኩን ያዝና በእናትህ አንድ ጥያቄ ልጠይቅህ። በእምነቴ ላይ ትልቅ ጥያቄ ተፈጥሮብኛል። ስለዚህ አባ ጋር ደውለህ ጥያቄ ጠይቀህ እንድትመልስልኝ እፈልጋለሁ።
ኦፍ ኤልዱ ደግሞ ምን እያልሽ ነው? ባለፈ አባ ጋር ደውዬ እኔ የሆነ ጥያቄ ነበረኝ። ያን ጥያቄ እንዲመልሱልኝ ደውዬላቸው ትንሽዬ እንኳን አላወሩኝም። ወዲያው ነው የዘጉብኝ። እኔ አባ ጋር አልደውልም። እኔ እንደውም ከአሁን በኋላ ኦርቶዶክስ ራሱ አልፈልግም። ምንድን ነው የምትለው?
ወንድሜ በቄ okay፣ አባ ስልክ ላይ ያነሱልህ ይችላሉ። ምክንያቱም አባቶች ብዙ የቤተ ክርስቲያን ስራ አለባቸው፣ ብዙ መንፈሳዊ ልጆች አሉባቸው። አንዱ አባት እምቢ ብልህ ወደ ሌላው አባት፣ ያ ቢቀር እንኳን አሁን ሚዲያ ላይ social media ላይ አንተ የምትከተለው መምረጥ አለብህ። ፌስቡክ ላይ፣ ዩቱብ ላይ፣ ቴሌግራም ላይ ብዙ መንፈሳዊ አማሃዎች አሉልን። እነዛን search እያደረግን ለጥያቄያችን መልስ የምናገኝበት ተመቻችቶልናል። ሁሉም ነገር አባቶች ላይ ኃላፊነት መስጠት የለብንም። እኛም ኃላፊነት ስለ እምነታችን
ሰላመ ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን እንዲሁም ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ከነበቄ ጋር ቪዲዮ እንድንሰራ አዛችሁን ነበረ። እንግዲህ የቻልኩትን ሰርተናል። መዝሙርም ዘምረንላችኋል፣ ቀልድም ቀልደንላችኋል፣ አስተማሪ ቪዲዮም ሰርተናል። እሱን ፖስተዋለሁ ከበቄ ጋር የሰራነውን። እንግዲህ ወደ ስራ ቦታ ስለተመለስኩኝ ሌሎቻችሁ comment ጽፋችኋልና ቅር እንዳይላችሁ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ቢወድና ቢፈቅድ የዛ ሰው ቢለን የዛሬውን ትእዛዛችሁን ለመፈጸም ዝግጁ ነን። እንዘምርላችኋለን፣ ችግር የለውም። በተረፈ ወዳችኋለሁ። ስለምታበረታቱ እናመሰግናለን። እናንተን በርቱ ኦርቶዶክሳውያን። በዚህ ዘመን መጨፈር፣ መደነስ፣ ለስጋ ማደግደግ ቢበቃን መልካም ነው። ጊዜው የንስሐና ወደ እግዚአብሔር መመለሻ ነው። ሁላችንም እግዚአብሔር በቤቱ ያጽናን።
ሰላም ሰላም፣ ውድ የክርስቶስ ቤተሰቦች አንድ አስተማሪ ነገር ነግራችኋለሁ። በዕለታት አንድ ቀን 10 ቆነጃጅቶች ሰርግ ቤት ተጠርተው ነበረ። ሰርግ ቤት ሲሄዱ ደግሞ ሁለት ነገር ማሟላት ነበረባቸው። አምስቱ ሰነፎች ናቸው፣ አምስቱ ደግሞ በጣም ልባሞች ናቸው። ሰርግ ቤቱን በር ላይ እንደደረሱ ዘበኛውን አስገባን ብለው ሲያዩት የያዙትን ነገር ሲያይ አምስቱ ብልሆች ዘይትና መብራት ሲይዙ፣ አምስቱ ሰነፎች ደግሞ ዘይት መብራት ብቻ ይዘዋል። እናም ምን አላቸው? ዘይትና መብራት ካልያዛቸው መግባት አትችሉም አላቸው። ከዛም ከአምስቱ ልባሞች እባካችሁ ዘይት አካፍሉን ሲሉ ዘይት የያዝነው ለራሳችን የሚበቃንን ያህል ብቻ ስለሆነ ልናካፍላችሁ አንችሉም አላቸው። ሂዳችሁ ገዝታችሁ ኑ ተብለው ሱቅ ሂደው ደርሰው ሲመለሱ በሩ ተዘግቷል። አስገባን እባክህ ሲሉት አይ ሰዓት አልፏል መግባት አትችሉም ተባሉ። ስለዚህ ክርስቶስ ሲመጣ አትገቡም እንዳትባሉ ዘይትና መብራትን አዘጋጁ። ዘይትና መብራት ማለት ደግሞ ሃይማኖትና መልካም ስራ ናቸው። መልካም ስራ ሰርተን ሃይማኖት ከሌለን ከንቱ ነው።
ውድ ቲክቶክ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ያለሁ እግዚአብሔር ይመስገን። ዛሬ እነ በቂ ጋር ልሄድ ነው እና እነ በቂ ላገኛቸው ነው። ምን አይነት ቪዲዮ እንስራላችሁ? ከበቂ ከፍልሶ ጋር ሆነን comment አስቀምጡ እስኪ። ቀልድ ወይስ መንፈሳዊ ነገር ወይስ ድራማ ነገር እንሰራለን? Live እንገባለን። እና እንዴት ናችሁ? እኔ የምለው ለምንድን ነው ዩቲዩቤን ግን subscribe የማታደርጉኝ? አምሮብኛል። እንዴት ነኝ? ወንድሞቼ ጋርና እህቶቼ ጋር ነው የሚሄደው እና በቄ ጋር ስሄድ ደስ ነው የሚለኝ። ቤተሰብ ጋር የሄድኩ ያህል ነው የሚሰማኝ። ቤተሰቦችም ስለሆኑ በስደት ያገኘኋቸው ምርጥ ስጦታ እህት ወንድሞቼ ስለሆኑ እዛ ሲሄድ ደስ ይለኛል እንጂ እኔ 5 ዓመት አረብ ሀገር ስኖር አንድ ቀን እረፍት ወጥቼ አላቅም። እግዚአብሔር በሚያውቀው ስራ ቦታ ሄዳለሁ። በቃ ኢጃዛ የሚባል አልወጣም፣ ስራ ከለቀኩ ብቻ ነው እንጂ። አሁን ግን ወር እስከሚደርስ ድረስ ነው የምጓጓው። ለምን ቤተሰቦቼ ጋር ነው የሚሄደው። ወዳችኋለሁ።